ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ኤሌክትሪክ አገልግሎት በኦሮሚያ ክልል አራቱም የወለጋ ዞኖች በጸጥታ ችግር ምክንያት የተጎዱ የኤሌክትሪክ መሰረተ ልማቶችን ለመጠገን እንቅስቃሴ መጀመሩን ገለጸ። የአገልግሎት ተቋሙ ዛሬ ባወጣው መግለጫ የጥገና ስራው የሚከናወነው በምዕራብ፣ ምስራቅ ሆሮ ጉዱሩና ቄለም ወለጋ ዞኖች መሆኑን አሳውቋል። ተቋሙ የጥገና ስራውን ለማከናወን የሚያስችል ግብዓት ማሰባሰቡንና የቴክኒክ ባለሙያዎች ቡድን ማዋቀሩንም በፌስቡክ ገጹ ባሰራጨው መረጃ ጠቁሟል። ህብረተሰቡ በአካባቢው ለስራው ለተሰማሩ የተቋሙ ሰራተኞች አስፈላጊውን ድጋፍ እንዲያደርጉም ጥሪ አቅርቧል። በተያዘው በጀት ዓመት የመጀመሪያዎቹ 9 ወራት ለውጭ ገበያ ከቀረቡ ማዕድናት 289 ሚሊዮን ዶላር ገቢ መገኘቱን የማዕድን ሚኒስቴር አስታወቀ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ ላይ የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ የተቋማቸውን የ9 ወራት የእቅድ አፈጻጸም ሪፖርት አቅርበዋል። በዚህ ወቅት 43,000 ቶን በላይ የተለያዩ ማዕድናት ለውጭ ገበያ ቀርበው 289 ሚሊዮን ዶላር መገኘቱን አስታውቀዋል። ለውጭ ገበያ ከቀረቡት ማዕድናት ከፍተኛ ድርሻ የሚይዘው ወርቅ መሆኑን የገለጹት ሚኒስትሩ በ3 ሩብ ዓመታት 2.44 ቶን ወርቅ በኩባንያዎች አማካኝነት እንዲሁም 0.609 ቶን ወርቅ በባህላዊ መንገድ ለብሔራዊ ባንክ መቅረቡን አስታውቋል። ከዚህም 274 ሚሊዮን ዶላር መገኘቱንም ጠቅሰዋል። ይህም ከታቀደው 75.4 በመቶን የሚሸፍን ነው። ሚኒስትሩ ይህ አፈጻጸም ከአምና ተመሳሳይ ወቅት ጋር ሲነጻጸር በመጠን የ12.6% እንዲሁም በገቢ የ83% ብልጫ አለው ብሏል። በ9 ወራት ከወርቅ በተጨማሪ 69.79 ቶን ታንታለም ore፣ 11,176.4 ቶን ሊቲየም፣ 19,894 ቶን ጥሬና እሴት የተጨመረበት ኦፓል፣ 79.55 ቶን ጌጣጌጥ እንዲሁም 72,141 ቶን የኢንዱስትሪ ማዕድናት ቀሪውን 13.34 ሚሊዮን ዶላር ማግኘት ተችሏል ብለዋል። በእነዚህ ጊዜያት በተለይም ወርቅ ከተያዘው እቅድ አንጻር አፈጻጸሙ ዝቅ እንዲል የኮንትሮባንድ ንግድ፣ ህገወጥ ግብይትና የጸጥታ ችግር ምክንያት መሆናቸውን ኢንጂነር ሀብታሙ ጠቅሰዋል። እንዲሁም በበጀት ዓመቱ ወደ ምርት ይገባሉ ተብለው በእቅድ የተያዙ ኩባንያዎች በጸጥታና ሌሎች ተያያዥ ችግሮች ምክንያት እንዳላመረቱ ገልጸው ይህም አፈጻጸሙ ዝቅ እንዳደረገው ገልጸዋል። ንብ ኢንተርናሽናል ባንክ በቅርቡ ከኃላፊነት ባሰናበታቸው ዋና ተቆጣጣሪዎችና ምክትል ፕሬዝዳንቶች ምትክ ስድስት አዳዲስ አመራሮችን ሾመ። ባንኩ ትናንት ባወጣው መግለጫ ዘውዱ ሐኪሙ የሰው ሀብት ምክትል ፕሬዝዳንት አድርጎ መሾሙን ገልጿል። አዲሱ አመራር ከስራቸው የተሰናበቱትን መልካሙ ሰለሞንን የሚተኩ ይሆናል። መልካሙ የባንኩ የቀድሞ ዋና ስራ አስፈጻሚ የነበሩት ገነነ ሩጋ ሲሰናበቱ ተጠባባቂ ዋና ስራ አስፈጻሚ ሆነው እንዲያገለግሉ መሾማቸው ይታወሳል። በተመሳሳይ ግርማ ፈቀደ ዋና የደንበኞችና ቅርንጫፍ ባንኪንግ መኮንን ሆነው ተሹሟል። በዚህ ኃላፊነታቸው ሰይፉ አገናን የሚተኩ ይሆናል። እንዲሁም የስልትና ለውጥ ምክትል ፕሬዝዳንት ሆነው የተሾሙት በላይ ጎርፉ ከዚህ ቀደም በቦታው ሲያገለግሉ የነበሩትን አብርሃም ተስፋዬን እንደሚተኩ ይጠበቃል። የባንኩ የ international banking operation ምክትል ፕሬዝዳንት በነበሩት አሚነ ታደሰ ምትክ ደግሞ ሀረገወይን አምሳለ ተተክተዋል። በተመሳሳይ ባንኩ ሳምሶን አምዲሳን ዋና የፋይናንስና facility መኮንን እንዲሁም ነጻነት ይርጋን ምክትል ዋና credit መኮንን አድርጎ መሾሙን ገልጿል። አዲስ የተሾሙት የስራ ኃላፊዎች ትናንት ከነባር የስራ ኃላፊዎች ጋር በዋናው መስሪያ ቤት ትውውቅ ማድረጋቸውን ባንኩ በመግለጫው አትቷል። በ2015 የሂሳብ ዓመት 1.5 ቢሊዮን ብር የተጣራ ትርፍ ያገኘው ንብ ኢንተርናሽናል ባንክ በቅርቡ የጥሬ ገንዘብ ችግር ገጥሞት እንደነበር ይታወሳል። የባንኩ ባለ አክሲዮኖች ባለፈው ታህሳስ የመረጡት 12 አባላት ያሉት የዳይሬክተሮች ቦርድ ባንኩ ያጋጠሙትን ችግሮች ለመፍታት የ90 ቀናት እቅድ በማዘጋጀት ሲንቀሳቀስ መቆየቱ ይታወሳል። ዶክተር እመቤት መለሰም የባንኩ ዋና ስራ አስፈጻሚ አድርጎ መሰየሙ ይገኝበታል። ወደ 725 ሚሊዮን ብር ገደማ መዋለ ንዋይ ያፈሰሰው አፍሉዌንስ የተሰኘ የቻይና ኩባንያ በባህር ዳር ኢንዱስትሪ ፓርክ ወደ ምርት መግባቱ ተገለጸ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የተለያዩ ትራንስፎርመሮችንና ዲጂታል ቆጣሪዎችን የሚያመርተው ኩባንያው 5500 ካሬ ሜትር የማምረቻ ሼድ ተረክቦ ወደ ስራ መግባቱን አሳውቋል። የባህር ዳር ኢንዱስትሪ ፓርክ ዋና ስራ አስኪያጅ ጡርዬ ቁሜ ኩባንያው በሙሉ አቅሙ ማምረት ሲጀምር ለ300 ሰዎች የስራ ዕድል እንደሚፈጥር ገልጸዋል። አፍሉዌንስ ምርቶቹን ለሀገር ውስጥ ገበያ እንደሚያቀርብ የተጠቀሰ ሲሆን፣ ይህም የኤሌክትሪክ ኃይል ተደራሽነትን ለማሳደግ ከፍተኛ ድርሻ እንደሚኖረው ኮርፖሬሽኑ በፌስቡክ ገጹ አስፍሯል።